የሰቆቃወ ኤርምያስ መጽሐፍ። መጽሐፉ አምስት የግጥም መድብሎችን የያዘ ሲሆን ባቢሎናውያን ኢየሩሳሌምን ከከበቡና ከተማይቱን ካፈረሱ ሕዝቡንም በግዞት ከወሰዱ በኋላ የሆነውን እያሰበ የሚጽፍ ከጥቃቱ የተረፈ ማንነቱ ያልታወቀ ሰው የጻፈው መጽሐፍ ነው። ሙሉ ታሪኩን ከሁለተኛ ነገሥት መጽሐፍ ያስታውሱ። የኢየሩሳሌም ውድቀትና በሕዝቡ ላይ የደረሰው ግዞት በእስራኤል ታሪክ ውስጥ እስከዚህ ጊዜ የቆየ አስከፊ ጥፋት ያደረሰ ነበር። ያስታውሱ፣ እግዚአብሔር ለአብርሃም ምድሪቱን ቃል ገብቶለት ነበር። ኢየሩሳሌምን የእስራኤል ዋና ከተማ ለማድረግ እግዚአብሔር ለዳዊት ድልን ሰጠው። ከዳዊት ደግሞ ንጉሣዊ የዘር ሐረግ መጣ። የእግዚአብሔር መገኘት በቤተ መቅደሱ ውስጥ ነበር። ይህም ካህናቱ የእስራኤልን ሥርዓተ አምልኮ የሚያካሂዱበት ቦታ ነው። ይህ ሁሉ ከሆነ 500 ዓመታት በኋላ በ587 ከክርስቶስ ልደት በፊት በበጋ ወቅት ከተማዋ በባቢሎን እጅ ወደቀች። ሁሉም ተደምስሰው ጠፍተዋል። ይህ የሰቆቃወ ኤርምያስ መጽሐፍ በደረሰው ውድመት ምክንያት ለመጣው ስቃይና ግራ መጋባት የተጻፈ የእስራኤላውያን መታሰቢያ ነው። በዚህ መጽሐፍ ውስጥ የሚገኙት የልቅሶ ግጥሞች በመጽሐፍ ቅዱስ ውስጥ ካሉት የተለዩ አይደሉም። በመዝሙረ ዳዊት መጽሐፍ ውስጥ ብዙ አሉ። እነዚህ መጽሐፍ ቅዱሳዊ የሆኑት የልቅሶ ግጥሞች ለብዙ ነገሮች የሚውሉ ናቸው። የተቃውሞ ይዘት ያላቸው ናቸው። በዚህ ዓለም ውስጥ ለሚፈጸሙት አሰቃቂ ድርጊቶች መታገስ ስለሌለብን ነገሮች የሁሉንም ሰው የእግዚአብሔርንም ጨምሮ ትኩረት መሳቢያ መንገድ ናቸው። ስሜቶችን የማስተናገጃ መንገድ ናቸው። የእግዚአብሔር ሰዎች በእነዚህ ግጥሞች ውስጥ በሰዎች ኃጢአትና ራስ ወዳድነት ምክንያት በተፈጠረው ውድመት ላይ ቁጣቸውን ይገልጻሉ። እነዚህ ግጥሞች ግራ መጋባት የሚገለጽባቸው ስፍራዎች ናቸው። መከራ በእግዚአብሔር ባህሪና የተስፋ ቃሎቹ ላይ ጥያቄዎችን እንድንጠይቅ ያደርገናል። እንዲህ ያሉ ጉዳዮች በመጽሐፍ ቅዱስ የማይነሱ ሳይሆኑ በአንጻሩ ትኩረት የሚሰጥባቸው ናቸው። እነዚህ የልቅሶ ግጥሞች ለሰው ልጅ ስቃይ የተለየ ክብር ይሰጡታል። እነዚህ ወደ እግዚአብሔር የቀረቡ የሰው ልጅ የሐዘን ቃላት አሁን እግዚአብሔር ለሕዝቡ የሰጠው ቃል አካል ሆነዋል። የእነዚህ አምስት ግጥሞች ንድፍ ታስቦበት የተደረገ ነው። የመጽሐፉ መልእክት አካል ነው። ከምዕራፍ 1 እስከ 4 acrostics የሚባሉ ሲሆን ትርጉሙም የፊደል ግጥሞች ማለት ነው። እያንዳንዱ የግጥም ጥቅስ የሚጀምረው 22 ፊደላት ባሉት በዕብራይስጥ ፊደል ገበታ የመጀመሪያው ፊደል ነው። ይህ በስርዓት የሆነና ቅደም ተከተሉን የተከተለ አወራረድ በስቃይና ግራ በተጋባ ሐዘን ውስጥ ከሆነው ጋር ፍጹም ተቃራኒ ሆኖ በግጥሞቹ ውስጥ ይታያል። ስለዚህም የእስራኤልን ስቃይ ከመጀመሪያው እስከ መጨረሻው እየቃኘ ሊብራራ የማይችለውን ነገር ለመግለጽ ይሞክራል። ምዕራፍ 1 እና 2 እያንዳንዳቸው በፊደል አንድ ቁጥር ያላቸው ሲሆን ይህም በጣም ተመሳሳይ ንድፍ ይሰጣቸዋል። ጭብጦቹ ግን በጣም የተለያዩ ናቸው። ምዕራፍ 1 የሚያተኩረው ጽዮን በምትባል የሴት ሐዘንና ኀፍረት ምስል ላይ ነው። ገጣሚው የኢየሩሳሌምን ከተማ በመበለት የሚመስላት ሲሆን የጽዮን ሴት ልጅም ትባላለች። እርሷም ብቻዋን ተቀምጣለች። የምትወዳቸውን ሰዎች በሞት አጥታለች፣ ተጎድታለች። ማንም ሊያጽናናት አይመጣም። በጣም ኃይለኛ ተለዋጭ ዘይቤ ነው። ከዚያም ጽዮን ትናገራለች። ጌታ ዕጣ ፈንታዋን እንዲያስተውል ትጠይቃለች። በዚህ ምስል ገጣሚው የከተማዋ ውድመት በእስራኤላውያን ላይ ከፍተኛ የስነ ልቦና ጉዳት እንዳደረሰ የሚያሳይ ሲሆን ይህም በቀብርና በሚወዱት ሰው ሞት ብቻ ሊገለጽ የሚችል ነው። ምዕራፍ 2 ስለ ኢየሩሳሌም ውድቀት እንዲሁም የእስራኤል ኃጢአት የክፍሉ ቁልፍ ቃል የሆነውን የእግዚአብሔር ቁጣ ማስከተሉን በመንገድ ላይ ያተኩራል። በመጽሐፍ ቅዱስ ውስጥ የምንመለከተው የእግዚአብሔር ቁጣ ድንገተኛና እንዳሻው የሚገለጥ እንዳልሆነ ማስታወስ አስፈላጊ ነው። የጥበብ መጽሐፍት ጸሐፍትና ነቢያት ይህን ቃል ስለ እግዚአብሔር ፍትሕ ለመናገር ይጠቀሙበታል። እስራኤል ከእግዚአብሔር ጋር የቃል ኪዳን ስምምነት ውስጥ ገብታ ነበር። ለዘመናትም ሌሎች አማልክትን በማምለክ ኢፍትሐዊነትን በመፈጸም ድሆችን በመጨቆን ኪዳኑን ትጥስ ነበር። በእርግጥም እግዚአብሔር ለቁጣው የዘገየ ነው። ይሁን እንጂ በሰው ክፋት ላይ ይቆጣል፣ ፍትሐዊ ቁጣውንም በቅጣት መልክ ያመጣል። የኢየሩሳሌምን ጉዳይ ስንመለከት ባቢሎን ከተማዋን እንድትቆጣጠር በመፍቀድ የተፈጸመ ነበር። እናም ይህ ግጥም የእግዚአብሔር ቁጣ ትክክል ስለመሆኑ ዕውቅና ይሰጣል። ይህ ግን ገጣሚው እንዳያዝንና እግዚአብሔርን እንደገና ርኅራሄ እንዲያሳይ ከመጠየቅ አያግደውም። ምዕራፍ 3 በአንድ ፊደል ሶስት ቁጥሮችን በመያዝ የንድፍ ስርዓቱን ይጥሳል። በዚህም በመጽሐፉ ውስጥ ረጅሙ ግጥም ይሆናል። ድምጸቱም አንድ ብቸኛ የሆነ ሰው በደረሰበት ስቃይና በገጠመው ሐዘን መላውን ሕዝብ ወክሎ እንደሚያሰማው ያለ ንግግር ነው። የሚገርመው ነገር ይህ ምዕራፍ ከሌሎች የብሉይ ኪዳን ክፍሎች በተወሰደ ቋንቋ የተሞላ መሆኑ ነው። ከኢዮብ ልቅሶ፣ በመዝሙር መጽሐፍ ውስጥ ካሉ ጉልህ የለቅሶ መዝሙሮች እንዲሁም በኢሳይያስ ውስጥ ካለው ከሚሰቃየው አገልጋይ ግጥሞች የተወሰደ ነው። ገጣሚው በምዕራፍ 2 እንዳለው መከራውን የሚመለከተው እንደ እግዚአብሔር የፍትህ ተግባር አድርጎ ነው። ነገር ግን አያዋዊ በሆነ መንገድ ለገጣሚው ተስፋ የሚሰጠው ደግሞ ይህ ነው። በመጽሐፉ ውስጥ ያሉትን ብቸኛ ተስፋ ሰጭ ቃላት እንዲያቀርብ ይመራዋል። ከጌታ ቃል ኪዳን ታማኝነት የተነሳ አንጠፋም፣ ርኅራሄው አያልቅምና ማለዳ ማለዳ አዲስ ነው። እግዚአብሔር ሆይ ታማኝነትህ እንዴት ታላቅ ነው! ለነፍሴ እነግራታለሁ፣ እግዚአብሔር ርስቴ ነው፣ ስለዚህም ተስፋዬን በእርሱ አደርጋለሁ። ገጣሚው የሚያቀርበው አመክንዮ እግዚአብሔር ፍትሑን ሳያቋርጥ በሰው ክፋት ላይ የሚያመጣ ከሆነ ክፉ የመጨረሻው ቃል እንዳይሆን የኪዳኑን ተስፋ ለመፈጸም ይተጋል የሚል ነው። ስለዚህም ለዚህ ገጣሚ የእግዚአብሔር ፍርድ ለወደፊቱ የሚሆን የተስፋ ዘር ነው። ምዕራፍ 4 ከምዕራፍ 1 እና 2 ጋር ተመሳሳይ ወደ ሆነው የፊደል አወቃቀሩ ይመለሳል። ይህም በኢየሩሳሌም ለ2 ዓመታት የዘለቀውን ከበባ በግልጽ የሚያሳይ አዋኪ ምስል ነው። ነገሮች በቀደመው ዘመን በኢየሩሳሌም ምን ይመስሉ እንደነበሩና በከበባው ምክንያት ነገሮች እንዴት አስከፊ እንደሆኑ በንጽጽር ያቀርባል። ልጆች በየመንገዱ ይቦርቁና ይጫወቱ ነበር። አሁን ግን ምግብ ይለምናሉ። ባለጸጎች የቅንጦት ምግቦችን ይመገቡ ነበር። አሁን ግን በቆሻሻ ውስጥ ያገኙትን ይበላሉ። ንጉሳውያኑ ግርማ ሞገስ የተላበሱና ደምቀው የሚታዩ ነበሩ። አሁን ግን ረሃብተኞች፣ ያደፉና ማንም የማያውቃቸው ሆነዋል። ከዳዊት ዘር የሆነውና የተቀባው ንጉሥም ተይዞ ተወስዷል። ስለዚህ የግጥሙ ብርቱነት የሚመነጨው እነዚህ ተቃርኖዎች በሚፈጥሩት ድንጋጤ ሲሆን እስራኤል በራሷ ላይ ያመጣችውን የስቃይ ጥልቀት ይዳሰሳል። ቀጥሎ የመጨረሻው ግጥም የተለየ ሆኖ ይታያል። ምክንያቱ ደግሞ ስርዓተ ንድፉን የሚጥስ በመሆኑ ነው። ከአንደኛ፣ ሁለተኛና አራተኛ ፊደላት ግጥሞች ጋር ተመሳሳይ ርዝመት አለው። ይሁን እንጂ የፊደላቱ ቅደም ተከተል ጠፍቷል። ገጣሚው ከዚህ በኋላ በአንድነት ሊይዘው የማይችልበት ደረጃ ላይ የደረሰ ሲሆን ሐዘኑ ዳግም አገርሽቶ ወደ ቀውሱ ይወስደዋል። ግጥሙ የእግዚአብሔርን ምሕረት የሚለምን የጋራ ጸሎት ነው። እስራኤል መከራዋን ችላ እንዳይል ወይም እንዳይተዋት እግዚአብሔርን ትለምነዋለች። ግጥሙ በከተማው መፍረስ የተጎዱ የተለያዩ አይነት ሰዎች ዝርዝርን ያቀርባል። እግዚአብሔር እነዚህን ሰዎች እንዳይረሳ ይለምኑታል። ለስቃያቸውም ድምፅ በመሆን ሌሎችን ወክለው ያለቅሳሉ። በዚህ መጽሐፍ በስቃይ ውስጥ የሚኖር ዝምታ እንደ በጎ ነገር ተደርጎ አይወሰድም። የእግዚአብሔር ሕዝብ ስሜቱን እንዲክድ አልተጠየቀም። ነገር ግን በአንጻሩ ተቃውሞውን እንዲያሰማ፣ ስሜቱን እንዲገልጽና በእግዚአብሔር ፊት እንዲያቀርብ ነፃነት ተሰጥቶታል። መጽሐፉ የሚያበቃው የማይገጥም የሚመስል ሐሳብን በያዘ መልኩ ነው። ገጣሚው እግዚአብሔር የፍጥረቱ ዘላለማዊ ንጉሥ እንደሆነ ዕውቅና ይሰጣል። በሌላ መልኩ ደግሞ የእስራኤል ሁኔታ እግዚአብሔር ሊገኝ የማይችል ሆኖ እንዲሰማቸው ያደርጋቸዋል። እናም የመጽሐፉ የመጨረሻ ቃላት ይህን ውጥረት ሙሉ በሙሉ ሳይፈቱ ይተውታል። ሙሉ በሙሉ ካልተውከን በስተቀር ብሎ ይጠይቅና መጽሐፉ ያበቃል። ጸሐፊው ልክ እንደ ራሳችን የሕመምና የስቃይ ልምምድ ጥሩና ግልጽ የሆነ መደምደሚያን አይሰጥም። የመጽሐፍ ቅዱስ ታሪክ እዚህ ላይ አያበቃም። ነገር ግን ልቅሶና ጸሎት እንዲሁም ሐዘን የእግዚአብሔር ሕዝብ በዚህ በወደቀ ዓለም ውስጥ የሚያደርገው የእምነት ጉዞ አካል መሆኑን የሚያሳየን ጠቃሚ መጽሐፍ ነው። የሰቆቃወ ኤርምያስ መጽሐፍም የሚናገረው ይህን ነው።